እንግዲህ በዛሬው ቪዲዮ ለ2018 entrance exam እንዴት ፕሮግራም እንደምናወጣ እንግዲህ አንድ በአንድ ነው ማሳያችሁ። ከፕሮግራም አወጣጥ እንዴት revise እንደምናደርግ፣ እንዴት ደግሞ ጊዜያችንን ከፋፍለን እንዴት confidence ኣችንን እንደምንጨምርና እንዲሁም ደግሞ እንዴት ቶሎ እንደምንጨርሰው ፕሮግራሙን አንድ በአንድ እያወጣን ነው ማሳያችሁ። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe አድርጉ፣ እንዲሁም ደግሞ ቪዲዮውን like አድርጉ። Like ስታደርጉ እኛን እያበረታታችሁ ነው። እንዲሁም ደግሞ ተጨማሪ የሆኑ knowledgeable የሆኑ ቪዲዮዎችን እንድንለቅ ለእኛ ሞራል እየሰጣችሁን ነው ማለት ነው። Therefore like ማድረግ እንዳይረሳ። አሁን እስኪ ወደ ፕሮግራሙ እንለፍ። እሺ፣ ለፕሮግራም አወጣጥ እንግዲህ አብዛኛውን ጊዜ ለ normal ትምህርትም እንግዲህ ፕሮግራም የምናወጣው አብዛኞቹ ተማሪዎች እንግዲህ ኢትዮጵያ ውስጥ ይሄንን የመሰለ የፕሮግራም አወጣጥ ነው እና ይሄ የፕሮግራም አወጣጥ እንግዲህ completely አይሰራም። እንኳን ለ entrance exam ቀርቶ ለ normal ትምህርታችን ራሱ አይሰራም። ባለፈው እንግዲህ ቪዲዮ ሰርተናል በ normal ትምህርት ላይ እንዴት ማውጣት እንዳለብን። ለ entrance ፕሮግራም በምናወጣበት ጊዜ እንግዲህ ሁለት ነገሮችን count ወይንም ማስተዋል ይጠበቅብናል። የመጀመሪያው ነገር አንደኛ 12ኛ ክፍል ተማሪዎች ነን። 12ኛ ክፍል ተማሪዎች እንደሆነ መሆናችን መጠን 12ኛ ክፍል ላይ አተኩረን ማንበብ ይጠበቅብናል ማለት ነው። የ12ኛ ክፍል entrance ወይም የ12ኛ ክፍል ላይ የሚወጣው የ entrance ጥያቄ አብዛኛውን ጊዜ ከ35 እስከ 40% mark ይይዛል፣ አጠቃላይ mark ኣችንን ማለት ነው። Therefore 12ኛ ክፍል ላይ በጣም ማተኮር ይጠበቅብናል ማለት ነው። ሌላኛው ነገር ደግሞ እዚሁ ጋር ደግሞ revise ማድረግ ይጠበቅብናል። ከየት ከ9 እስከ 11ኛ ክፍል በብዛት revision ይጠብቀናል ማለት ነው። Therefore የምናወጣው ፕሮግራም የ12ኛ ክፍልን ቀጥ አድርጎ እያስኬደልን ከእንደገናም ደግሞ ጎን ለጎን revise የምናደርግበትን ሊያመቻች ይገባል ማለት ነው። ስለዚህ ሁለት አይነት ፕሮግራም ነው እዚህ ጋር የምናወጣው፣ ወይንም የምናወጣው ፕሮግራም ሁለት ነገሮችን ያካተተ ነው ማለት ነው። አሁን እስኪ ወደ መጀመሪያው አወጣጥ ፕሮግራም እስኪ እንለፍ። Okay፣ የመጀመሪያው ፕሮግራም አወጣጥ እንግዲህ የ12ኛ ክፍል ፕሮግራም አወጣጥ ነው። ስለዚህ እዚህ ላይ ምን ማድረግ አለብን? 12ኛ ክፍልን ከስር ከስር መጨረስ አለብን። So በምንማርበት ጊዜ ምን ማድረግ አለብን? Class ውስጥ በጣም አተኩረን ማንበብ ይጠበቅብናል። ለምን እቤት ገብተን መድገም የለብንም፣ ወይንም ሌላ ጊዜ ጊዜያችንን ተሻምቶ ማንበብ አይጠበቅብንም። Therefore አሁን እዚህ 12ኛ ክፍል ላይ basically ማለት ነው focus አድርገን የምናነባቸው ወይንም class እየሄድን በደንብ አተኩረን የምንማራቸው ትምህርቶች ምንድን ናቸው? በ natural maths፣ physics፣ biology እና ኬሚስትሪ ናቸው። በ social ላይ ስንመጣ ደግሞ በ maths፣ economics፣ history እና ጂኦግራፊ ላይ ነው ማለት ነው። Therefore አብዛኛው ተማሪ ሌሎች ትምህርቶች ላይ ለ mark ብሎ ሲያተኩር እነዚህ ነገሮችን ያጣቸዋል ማለት ነው። እነዚህ ላይ more ማተኮር። So የ class grade ኡን ተዉትና አሁን ዋናው ዓላማችን entrance ነው አይደለ? እነዚህ ትምህርቶች ላይ በምትማሩበት ጊዜ ለ class ሳይሆን ለ entrance ፈተና እንደምትማሩ አድርጓችሁ ቁጠሯቸው ማለት ነው። ስለዚህ እነዚህ ላይ ምን እናደርጋለን? እናተኩራለን ማለት ነው። እንግሊዘኛና aptitude test እንግዲህ በሌላ ቪዲዮ ሰራላችኋለሁ። እሺ፣ አሁን ፕሮግራሙን ስናወጣ እንግዲህ ምን እናደርገዋለን? አሁን እዚህ እንደምታዩት እንግዲህ ከ1 ሰዓት እስከ 2 ሰዓት ተኩል ምን ብየዋለሁ? ዝግጅት ብየዋለሁ። ይሄ አሁን ለ12ኛ ክፍል ዝግጅት ብየዋለሁ። ከዛ በኋላ እንግዲህ ከ2 ተኩል እስከ 9 ሰዓት ተኩል እንግዲህ ትምህርት ቤት ነኝ ብዬ ዘግቼዋለሁ እዚህ ጋር ማለት ነው። እንግዲህ የመንግስት ትምህርትን በፈረቃ የምትማሩን ካላችሁ ወይ እናንተ ጠዋት ወይ ከሰዓት ታደርጉታላችሁ ማለት ነው እዚህ ጋር። ከዛ ከትምህርት ቤት መልስ ስመለስ እንግዲህ ምን አደርጋለሁ? ከ9 ሰዓት ተኩል በኋላ ልክ እስከ 1 ሰዓት ምናምን relax የማደርግበት፣ እራቴ የምበላበት፣ ከቤተሰቦቼ ከምትር የምልበት ወይ ደግሞ ቤተክርስቲያን የሚሄድ መስጊድም የሚሄድበት፣ እንዲሁም ደግሞ normally social media የምትጠቀሙ ካላችሁ መጠቀም ያለባችሁ በዚች time ነው ማለት ነው። በዚች time ብቻ ትጠቀሙና ወዲያው ትዘጋላችሁ ማለት ነው። Therefore ራታችንን ከበላን በኋላ እንግዲህ ለማጥናት ይመቸኛል ብዬ እኔ ያልኩት 1 ሰዓት ተኩል ነው። እናንተ እንደ አማራጫችሁ ታረጉታላችሁ ማለት ነው። 1 ሰዓት ተኩል እዚህ ጋር። እሺ፣ 1 ሰዓት ተኩል ላይ ምን አደርጋለሁ? ዛሬ የተማርኩትን ትምህርት ቤት የተማርኩትን ትምህርቶች ቶሎ ከስር ከስር እጨርሳለሁ ማለት ነው። ለምንድን ነው ይሄን የማደርገው? እንዳልኳችሁ ጊዜ የለኝም። በኋላ ላይ revise የማደርግበት የ12ኛን ጊዜ ስለሌለኝ ማለት ነው። ካሁኑ ይጨርሰዋል። So ከስር ከስር አስተማሪ ያስተማረውን፣ ለምሳሌ ዛሬ ባዮሎጂ ከሆነ የተማርኩት ባዮሎጂን direct እገልጥና note ኤን እይዛለሁ፣ አጫጭር note ኦችን አወጣለሁ። ከእንደገናም ከዚህ አካባቢ የወጡ ጥያቄዎችን ምን የ entrance ጥያቄዎችን ምናምን ከዛ ጋር የሚመለከት ካለ ያንን ጥያቄ እሰራለሁ ማለት ነው። ምን እያደረግኩኝ? ከስር እየጨረስኩ ማለት ነው። እሺ፣ ከዛስ ምን አደርጋለሁ? አንድ 30 ደቂቃ ምናምን ካነበብኩ በኋላ፣ ትናንሽ ስለሆኑ ማለት ነው፣ 30 ደቂቃ ካነበብኩ በኋላ እረፍት ወስዳለሁ የ5 ደቂቃ።
እረፍት ግድ ነው፣ እንዳትሰላችሁ፣ በጣም እረፍት ወሳኝነት አለው። So በዛች በ5 ደቂቃ ወጣ ትሉና ወይ ቤተሰቦቻችሁ ጋር ትቀላቀላላችሁ ወይ ዞር ዞር ትሉና እዛው ቤት ውስጥ ማለት ነው፣ ወይ ሳሎን ላይ ወይ ወጣ ብላችሁ ወደፊት ለፊት ትወጡና ትመለሳላችሁ ማለት ወዲያው። ከዛ ቀጥሎ ምንድን ነው የምንሰራው? Calculation ያለው ነው። አሁን ባዮሎጂ ካነበብኩ ቀጥሎ ምን ማንበብ አለብኝ? Mathematics ማንበብ አለብኝ። So ምን አደርጋለሁ? አሁን focus ኣችን ብያችኋለሁ እነዛ ትምህርቶች ላይ ባዮሎጂን ካነበብኩ በኋላ ቀጥታ maths እገባለሁ። ለምን? Calculation ስለሆነ ያዛኛው theory ነው፣ ይሄኛው calculation ነው። ያኛው ሽምደዳ ነው፣ memorization ነው እንትን የሚለው፣ ይሄኛውስ activity ይጠይቃል ወይንም calculation ስለሚጠይቅ በጣም active ስለሚያደርግ maths ን ትሰራላችሁ ማለት ነው። So maths ን ከዛ ሰራና ከሱም ጥያቄ ካለ check አርግቼ እንትርልና ከዛ በኋላስ አሁን ደግሞ 10 ደቂቃ ረፍት ወስዳለሁ። ከዛ ምን እንቀጥላለን? ኬሚስትሪ የ5 ደቂቃ ረፍት። ከዛስ ከዛ ደግሞ ከኬሚስትሪ በኋላ ምን ይሆናል ማለት ነው? ፊዚክስ ይሆናል ማለት ነው። Okay፣ በእንደዚህ አይነት መንገድ ሙሉ ከጨረሳችሁ በኋላ ከስር ከስር መጨረስ ይጠበቅባችኋል። አሁን እንዳልኳችሁ ምንም አይነት መድገም አያስፈልግም ማለት ነው። Okay፣ የ12ኛን እንግዲህ በእንደዚህ አይነት መልክ class ውስጥ እየጨረስን እንሄዳለን። Most probably አስተማሪው almost ከ50 እስከ 60% ያለውን ነገር class ውስጥ የሚጨርስላችሁ አስተማሪው ነው። ቤት ስትገቡ እንዳልኳችሁ short note ኣችሁን እንዳትረሱ፣ ጥያቄ በዛው መስራታችሁ እንዳትረሱ፣ revise ማድረጋችሁ እንዳትረሱ ማለት ነው። የምንዘጋጀው ለምንድን ነው? ለ entrance ፈተና ነው። Okay፣ የ12ኛን ከጨረስን እንግዲህ አሁን ከዚህ ቀጥሎ ምን ማድረግ ነው የሚጠበቅብን ነው። እስኪ አሁን ወደ ሁለተኛው ፕሮግራማችን ደግሞ እንግባ። Okay፣ የሁለተኛው ፕሮግራማችን ምንድን ነው? ከ9 እስከ 11ኛ ክፍል ያለውን revision ነው ማለት ነው። አሁን ቅድም እንዳልኳችሁ ከአንድ ሰዓት ተኩል almost አራቱ revise ከማድረግ 2 ሰዓት እፈጃለሁ። Therefore አንድ ሰዓት ተኩል ብጀምር 3 ሰዓት ተኩል ጨርሳለሁ ማለት ነው። ከዛ በምን በጊዜ እተኛለሁ ወይንም በጊዜ መተኛት ይጠበቅብናል ማለት ነው። ከዛ እኔ አሁን normally ይመቻል ብዬ የያዝኩት ምንድን ነው? ሌሊት ላይ ነው። ሌሊት ስንት ሰዓት ላይ? 11 ሰዓት ላይ መነሳት ማለት ነው። መነሳት ካለመዳችሁ እንግዲህ መነሳት መልመድ መቻል አለባችሁ። ምክንያቱም cover የምናደርገው portion ምን ነው በጣም ብዙ ስለሆነ ሌሊት ላይ መነሳት ጥሩ ነው ማለት ነው። አንደኛ ጸጥታ ነው። ሁለተኛ እንቅልፋችንን ተኝተን ስለሆነ የምንነሳው አይምሯችን እንደ አዲስ refresh አድርጎ ነው የሚነሳው። ሳይንስም በጣም ነው የሚመክረው ይሄንን ነገር ማለት ነው። Therefore ሌሊት የሚነሱ ሰዎች normally ማታ ከሚያነቡ ሰዎች ከፍተኛ የመያዝ ችሎታቸው ከፍተኛ ነው ማለት ነው። Therefore ሌሊት ላይ መነሳት ራሳችሁን ማለማመድ አለባችሁ። ከ11 እስከ 11 ተኩል ብትነሱ ጥሩ ነው ማለት ነው። So 11 ተኩል ላይ እነሳለሁ ማለት ነው። So 11 ሰዓት ተኩል ተነስቼ revise አደርጋለሁ ማለት ነው። ይሄኛው ሰዓታችን ነው፣ revision ሰዓታችን። Okay፣ አሁን ምን እናደርጋለን? የ revision ፕሮግራማችንን የመጀመሪያው ፕሮግራማችን የ3 ወር ፕሮግራም እዚህ ጋር ማለት የ revision ፕሮግራም የመጀመሪያው ወር የዘጠነኛ ክፍልን፣ የሁለተኛው ወር 10ኛ ክፍልን፣ የሶስተኛው ወር ደግሞ 11ኛ ክፍልን revise እናደርጋለን ማለት ነው። የእናንተ እንግዲህ ከፈለጋችሁ ከ11 መጀመር ትችላላችሁ። 11 ከዛ 10 ከዛ 9 እያላችሁ መሄድ ትችላላችሁ። እንደናንተ preference ነው ማለት ነው። እኔ ከዘጠነኛ ክፍል አደረግኩት። የመጀመሪያ ወር ላይ እሺ week 1፣ week 2፣ week 3፣ week 4 አለ አይደለም? 4 ሳምንታት ምን አደርጋለሁ? የመጀመሪያው week ባዮሎጂ ጨርሳለሁ። Yes፣ የመጀመሪያው week በአንድ week ማለት ነው ባዮሎጂ ጨርሳለሁ። ከዛስ ሁለተኛው week ኬሚስትሪ፣ ከዛ ሶስተኛው week ፊዚክስ፣ ከዛ አራተኛው week ምን mathematics ይጨርሳለሁ ማለት ነው። አሁን ዋና ዓላማው እዚህ ጋር ማለት ነው በጣም deep dive አድርጋችሁ መጨረሳችሁ አይደለም። እዚህ ጋር በምንሰራበት ጊዜ ዋና ዓላማው ይሄንን የመጀመሪያውን ወር ምን ብየዋለሁ? Overview ወይንም የመጀመሪያውን ማለት ነው አሁን እየሄድንበት ያለውን ይሄ 3 ወር overview ማየት ነው። እዚህ ላይ አሁን በምናደርግበት ጊዜ overview አጠቃላይ እያየን የምንሄደው እየፈጠንን ማለት ነው፣ እያነበብን surveying በሉ surveying ነው። Plus ደግሞ የ entrance ከዛ አካባቢ የወጡ ጥያቄዎቹንም እየሰራን እየሞካከርን ነው የምንሄደው ማለት ነው። ሙሉ ለሙሉ መመለስ አይጠበቅብንም። ዋናው ነገር ጥያቄውን መስራታችን ከእንደገና እንትኖቹ ማንበባችን ነው ማለት ነው። እንዳትረሱ ይሄን። እሺ፣ ይሄንን ማድረጋችን ለምን ይጠቅመናል? Confidence እንዲሰማን ነው የሚያደርገን። ልክ እንደ አሁን እንዳልኳችሁ ይችን የሁለተኛው ወርንም እንደዛው የሶስተኛው ወርንም ምን እንደዛው ነው የምናደርገው ማለት ነው። የዘጠኝን ስንጨርስ የዘጠኝን ጨረስኩ የሚል አይምሯችን ውስጥ መረጋጋት ይመጣል። የአስርን በሁለተኛው ወር ስንጨርስ ከዚያ በ11ኛው የ11ን ደግሞ በሶስተኛው ወር ስንጨርስ more መረጋጋትና ምን ውስጥ እንገባለን፣ confidence ይኖረናል ማለት ነው። So አንብበሃል ሲለን አንብቤያለሁ። Almost ምንድን ነው አሁን እዚህ ጋር survey አድርገናል፣ በደንብ አይተናል። Short note ኣችን አላወጣንም በደንብ ግን አንብበናል።
ከእንደገናም entrance ጥያቄ የወጡትን ጥያቄዎች አይተናል። አይምሯችን ምን እያለ ነው ማለት ነው? እያሰላሰለ ነው እነዛን ነገሮች ማለት ነው። ለዚህ ለ3 ወር more ተዋውቋል ከእንደዚህ አይነት ነገሮች ላይ። Okay፣ የመጀመሪያው confidence ወይም overview ነው የሚገነባው ብለናል አለም። እሺ፣ በሁለተኛው ዙርስ? ሁለተኛውን ዙር ደግሞ አሁንም የ3 ወር እቅድ እናወጣለን። ሁለተኛ ዙር እንገባለን ማለት ነው። አሁን እዚህኛው ሁለተኛው ዙር ላይ በምንገባበት ጊዜ ምንድን ነው የምናደርገው? ቀጥታ ወደ ንባብ ነው የምንገባው። አሁንም እዚህ ምን እንላለን? Biology፣ chemistry፣ physics፣ maths የምን የዘጠነኛ ክፍል። ከዛ እዚህ ጋር በምንድን ነው የምናደርገው? Direct ነው ገብተን የምናነበው ማለት ነው። ገብተን እናነባለን፣ short note ኣችንን እናወጣለን። መጀመሪያ ላይ አይተነዋል። Overview በደንብ እየሄድን ስላየን የት የቱ ጋር ጥያቄዎቹ የት የቱ ጋር focus እንደሚያደርጉ አይተናል። ገብቷችኋል? Therefore አይምሯችን አዲስ አይሆንም። ፍጥነቱ ራሱ ይገርማችኋል። Confidence ኡ ራሱ ይገርማችኋል። ታያላችሁ የዛኔ ማለት ነው። So አሁን focus ስናደርግ በደንብ ነው የምናነበው። ጥያቄዎቹንም እንሰራለን። በደንብ እየፈለጥን ነው የምንሰራው። የ entrance ጥያቄዎቹን በደንብ እየሰራን እየተመለስን እዛው ጋር እየሄድን ሙሉውን እየጨረስን እንሄዳለን ማለት ነው። የ entrance አሁን በዚህኛው ጋር note እንይዛለን። ጥያቄዎቹን በደንብ እንሰራለን። በደንብ እያነበብን short note ኣችንን በዛው ተጨማሪ short note ኣችንን እናወጣለን ማለት ነው። እዚህኛው የዚህኛው የሁለተኛው round ላይ ማለት ነው። So ምን ሆነ ማለት ነው? አሁን ስንደምረው 6 ወር ሆነ ማለት ነው። በዚህን time ላይ ይሄንን round ከጨረስን በቃ completely አሁን ready ነን ለ entrance ማለት ነው። ይሄንን ካደረጋችሁ በእርግጠኝነት entrance የማለፍ chance አላችሁ ማለት ነው በአሁን time። እሺ፣ ከዛስ በኋላ አሁን 6 ወር ነው አይደለም? ተጨማሪ ጊዜ ካገኘን ደግሞ almost በቀረው 2 ወር ወይም በአንድ ወር ውስጥ ምን እናደርጋለን? ጥያቄዎቹን የተለያዩ አይነት ጥያቄዎቹን እንሰራለን ማለት ነው። አሁን ያገኘነውን ጥያቄ ሙሉ እንሰራለን። ለምሳሌ ባዮሎጂ ከ9 እስከ 12ኛ ክፍል ያለውን ሙሉ ነው የምንሰራው ማለት የ entrance ጥያቄ። ከዛስ በሁለተኛው ሳምንት ኬሚስትሪ ሙሉ ጥያቄ፣ ፊዚክስ ሙሉ ጥያቄ፣ mathematics ሙሉ ጥያቄ፣ ከዛስ እንግሊዘኛና aptitude ሙሉ ጥያቄ እንሰራለን ማለት ነው። ምን third round ወይም የሶስተኛው round ላይ ማለት ነው። ለምንድን ነው ይሄንን የምናደርገው? አትሌቶች ካያችሁ በመጀመሪያ ጊዜ ሲወጡ ምን ባለ ነው? ቀዝቀዝ ባለ ፍጥነት ነው የሚወጡት። ከዛስ መሀል ላይ የተወሰነ speed መጨመር ይመጣል። ለምን? ከኋላ ያለው እንዲንጠባጠብ ማለት ነው። ከዛስ በኋላ የተቀረው ሶስት round ሲቀረው ወይም ሶስት ዙር ሲቀረው ምን ይሆናል ማለት ነው? ፍጥነት ይጨምራሉ ማለት ነው። እስከዛ ድረስ ምናቸውን እያካበቱ ነው ወይም አቅማቸውን ይዘው ቆጥበው ይዘዋል ማለት ነው። ሌላዎቹ ሲዳከሙ እነሱ አቅማቸውን ይዘው በመጨረሻ ላይ ምን ጥለው ይሮጣሉ ማለት ነው። ልክ አሁንም የምናደርገው እንደዛ ነው። ይቺ የመጨረሻው time sprint አድርገን የምንወጣበት ስለሆነ ጥያቄዎቹን እንሰራለን። ዋና ዋና ከዛ በኋላ focus ማድረግ ያለብን እንትን እንላለን። ከጓደኞቻችን ጋር እንጠያየቃለን። በጣም ብዙ ነገር እዚህ ጋር መሀል ላይ እንሰራለን። So ይሄንን ይመስላል ማለት ነው። አሁን ይሄንን ፕሮግራም እንደፈለጋችሁ ማሻሻል ትችላላችሁ እናንተ፣ ግን minimum ግን ሁለት round ይመከራል። ሶስት round አሁኑ ከጨመራችሁ ደግሞ best method ነው ማለት ነው። በዚሁ አጋጣሚ ደግሞ እነዚህ calculation ያላቸው ትምህርቶች እንደነ ፊዚክስ፣ maths እንዲሁም ደግሞ aptitude ያሉ ትምህርቶች በጣም conceptual የሆኑ ጥያቄዎች ነው የሚመጡት። Plus ደግሞ አወዛጋቢ፣ plus ደግሞ more practice ይጠይቃሉ እና እነዚህን ትምህርቶች እንግዲህ more እገዛ ያስፈልጋችኋል። እገዛ የምትፈልጉ ተማሪዎች ደግሞ እኛ ጋር መታችሁ መዘጋጀት ትችላላችሁ ማለት ነው። በአራቱ እንግዲህ በደንብ ተማሪዎቻችንን እያዘጋጀን እንገኛለን። መዘጋጀት የምትፈልጉ እንግዲህ በዚች ከስር ባለው ስልክ ቁጥር contact አድርጉን፣ ወዲያው እናስገባችኋለን። እንግዲህ የዛሬው ፕሮግራም መውጣታችን ይህን ይመስላል። ቪዲዮ ከተመቻችሁ ቪዲዮውን like እንዲሁም ደግሞ ቪዲዮውን ለሚያስፈልገው ሰው share ማድረግ እንዳይረሳ። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ዝግጅት ይሁንላችሁ። ቻው ቻው።